አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ጠፍቻለሁ፣ ጥፍት ብያለሁ አውቃለሁ። በውስጥ የጠየቃችሁ ሁላችሁን ደህና ነኝ በሰላሜ ነው። ስላልተመቸኝ ነው። በአሁኑ ሰዓት የልጆች ትምህርት ሰዓት ነው ማለት ነው። በትምህርት ቤት ምክንያት ከስራም ካልተመቸኝምና ለዛ ነው። በውስጥ የጠየቃችሁኝ ሁላችሁም እጅግ አድርጌ አመሰግናለሁ። ደህና ነኝ፣ አልጠፋሁም፣ እመጣለሁ እያልኩ በየጊዜው እጠፋለሁ ማለት ነው። እንግዲህ ታውቁታላችሁ የስደት ኑሮ ማለት ነው። ትረዱኛላችሁ ብዬ አስባለሁ። እንግዲህ ባላችሁበት ሰላማችሁ ይብዛ። የጠየቃችሁን በውስጥ መታችሁ በጣም አመሰግናለሁ። ደህና ነኝ ለማለት ነው። እንግዲህ ዛሬ በሌላ ቪዲዮ ይዤላችሁ መጥቻለሁ። ይሄ ደግሞ የምታውቁት ያው ባለሁበት ትንሽ ጤፍ ጉለት አለ፣ ጤፍ የለምና ብቻ በዱቄት ነው እንጀራ ልጋግር ነው። እንግዲህ ሳቦካው አላሳየዋችሁም፣ በጣም ይቅርታ። በሌላ ጊዜ እንግዲህ ከስተካከል ይዤ እመጣለሁ። ዛሬ ግን አብኩቼ አቃጥኜው ነው ይዤ የመጣሁት። ማጋግረው በዋት ምጣድ ነው። 100% እንትን ነው ማለት ነው፣ ዱቄት ምንም ጤፍ የሌለበት ማለት ነው። እና ኢንሻአላህ ተወዱታላችሁ ብዬ ተስፋ አድርጋለሁ። ከወደዳችሁ like፣ share በማድረግ ለሌሎቹ እንዲደርሱ አድርሱልኝ። አስተያየት ካላችሁ ደግሞ በ comment አሳውቁኝ ማለት ነው። እጅግ አድርጌ አመሰግናለሁ። እና እንጀራ ከጤፍ የለም ብላችሁ እንትን እንዳትሉ ማለት እንዳያምራችሁ፣ እንደዚህ አድርጋችሁ በጤፍ በዱቄት እንጀራ መጋገር ይቻላል ማለት ነው። እኔ ይሄንን በሙሉ መጋገሩ በጤፍ ነው ቀላቅዬ በብዛት ጊዜ የማደርገው፣ ግን በአሁኑ ሰዓት ጤፍ ማግኘት ስላልቻልኩኝ በዱቄት ብቻ ነው የጋገርኩት ማለት ነው። እና ማሻላ ጥሩ አሪፍ እንጀራ ነው የወጣው እና ጋግራችሁ ሞክሩ ማለት ነው ውዶቼ። እንግዲህ እስከ መጨረሻ ተከታተሉኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።